ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ አንድ ትልቅ ልዩ ዝግጅት ይዘን ቀርበናል። በዛሬው ዕለት የምናቀርብላችሁ በትላንትናው ዕለት ለአደራዳሪ ልዑኩ ቡድን የተላከ ትልቅ ማሳሰቢያ አለ። ያ ማሳሰቢያ ምን መልክ አለው? ምን ይዘት አለው? ምን ሁኔታዎችንስ ያጠቃልላል? በሚል ውይይት እናደርጋለን። በጥሞና አብራችሁ እንድትቆዩ እንጋብዛለን። ሆነ ማንደፍሮ፣ ተመስገን መንግስቱ፣ ወሰን ይጥና እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ እናንተን በግል ማስተዋወቅ አንድ ባንድ አያስፈልግም ብዬ ነው። የማገር ቤተሰቦች ናችሁ፣ ሁሉም የሚያውቃችሁ ነው እና ቀጥታ እስኪ ወደ ዋናው ሀሳብ እንሂድ። አሁን በዚህ በአፍሪካ ቀንድ ወይም በምስራቅ አፍሪካ አካባቢ አደራዳሪ ልዑክ አለ ኢትዮጵያ ውስጥ ባለው ሁኔታ እና ለዚህ ለአደራዳሪ ልዑኩ የተላከ ለየት ያለ ማሳሰቢያ አለ። በዚህ ደብዳቤ ውስጥ ያሉትን ሁኔታዎች ምን እንደሚመስሉ እስኪ እንዳው የደብዳቤውን ይዘት ባጭሩ ምን እንደሚመስል ሆነ ማንደፍሮ ካንተ ልጀምር።
አመሰግናለሁ ጌች። እንግዲህ ደብዳቤው እንደተባለው በርካታ ሀሳቦችን ጨምቆ የያዘ በበርካታ ድርጅቶች ጸድቆ የፈረመ ደብዳቤ ነው። በዚህ ደብዳቤ ውስጥ በዋናነት በሶስት ሊከፈሉ የሚችሉ አንኳር ነጥቦችን አካቷል። የመጀመሪያው የድርድር ሀሳብ እያስተባበሩ ያሉ የአፍሪካ ህብረት፣ የአሜሪካ፣ የአውሮፓ ህብረት እንዲሁም የዩናይትድ ኪንግደም ልዩ መልእክተኞች፣ ለአፍሪካ ቀንድ ልዩ መልእክተኞች በሰሜን ኢትዮጵያ ያለውን ጦርነት በሰላም ለመፍታት የሚያደርጉትን ጥረት በማመስገን በጦርነቱ ከፍተኛ ሰለባ እና ጉዳት የደረሰበት የአማራ ማህበረሰብ ለዚህ ምስጋና እንዳለው እና ይህን ደብዳቤ በምንጽፍበትም ሰዓት ስጋቶቹ እና ጦርነቱም ጋር ተያይዞ የደረሱ ጉዳቶች በጣም ከፍተኛ ሰቆቃ፣ ከረሃብ፣ ጾታዊ ትንኮሳ የደረሰባቸው ሰዎች፣ የማህበራዊ ስነልቦና ውጋት እንዲሁም በተለያዩ አካባቢዎች በትህነግ ቁጥጥር ስር ባሉ አካባቢዎች ስር ያሉ ህዝቦች ከተለያዩ ማህበረሰባዊ አገልግሎቶች እና ከእርዳታ ተገልለው በከፍተኛ ችግር ውስጥ ያሉ መሆናቸውን እና ጦርነቱ በሰላም መጠናቀቁ አማራው ማህበረሰብ ሊጠቅም እንደሚችል እና ይህንንም በማወቅ ሙከራቸውን እንደምንደግፍ የሚገልጹ ነው። በዚህ እስካሁን በተደረገው የማደራደር ወይም ስለ ድርድር በተደረጉ ውይይቶች የአማራው ማህበረሰብ ያለውን እይታ የሚያካፍል ደብዳቤ ነው። በሂደት ደረጃ የውይይት ድርድሩ ሂደት በጣም አግላይ እንደሆነ፣ በተለይም በዚህ ጦርነት ከፍተኛ ጉዳት የደረሰበት እና በህዝብ ቁጥርም ከፍተኛ የሆነውን የአማራ ማህበረሰብ ያገለለ መሆኑን እና ይህም በጦርነቱን በሰላም ከመፍታት አንጻር ትልቅ እንቅፋት እንደሚሆን ደብዳቤው ይገልጻል። ከዛ ባለፈ የትህነግ እና የአብይ ሁለቱ ተዋጊ ኃይሎች በዓላማ ያላቸውን አንድነት፣ በተለይም አማራውን በተመለከተ ያላቸውን ወጥ የሆነ አቋም በሚያሳይ ሁኔታ ሁለቱም የአማራውን እንዳይወክል የሚያደርጉትን ጥረት በሚያሳይ መንገድ ዝርዝሩ ተቀምጧል። ከዛ ባለፈ ከዚህ ከኛ ውክልና፣ ከአማራው ህብረተሰብ ውክልና ባለፈ ሂደቱ ያለባቸውን ክፍተቶች፣ የትህነግ ፓርቲ እስካሁን በፓርላማው እንደ ሽብርተኛ የጸደቀ አካል፣ እስካሁን ድረስ በፓርላማው እንደ ሽብርተኛ እንደሚታወቅ እና ንግግር ከመጀመሩ በፊት ይህንን በተመለከተ ውይይት ተደርጎ የአስፈጻሚው የመንግስት ስራ አስፈጻሚው ከፓርላማው ፍቃድ ሳያገኝ እንዲሁም የመንግስታዊ ስርዓቱን ሳያሳትፍ ዝም ብሎ በፓርቲ ደረጃ ሁለቱ በኦሮሞ ብልጽግና dominate የተደረገው ብልጽግና ፓርቲ እና ህወሓት የሚያደርጉት ድርድር አይነት ተደርጎ እየተሄደበት እንደሆነ፣ ይህም ደግሞ ከህጋዊነት ሂደቱ ተቀባይነት እንዲኖረው ከማድረግ አንጻር እና የአማራን ውክልና ከማረጋገጥ አንጻር አንዱ የችግሩ መገለጫ እንደሆነ ያነሳል። ሂዶ ሂዶም ሂደቱ በዚህ ከቀጠለ በሰሜን ኢትዮጵያ የሚኖረው ጦርነት በሰላም የሚፈታ የማይሆን እንደሆነ እና አማራዎች ከዚህ በፊት እንደነበረው በሌሉበት እነሱን የሚመለከት በእነሱ ዕጣ ፈንታ ላይ ማንም ሊወስን እንደማይፈቅዱ እና ውክልናቸው ግዴታ እንደሆነ ያሳያል። ከዛ ባለፈ እነዚህ አደራዳሪ ኃይሎች የአማራው TPLF ወይም ትህነግ የያዛቸውን አካባቢዎች ለቆ እንዲወጣ ከድርድሩ በፊት እንደ ቅድመ ሁኔታ እንዲያስቀምጡ ይጠይቃል። በተጨማሪ በጦርነቱ ትልቅ ጉዳት የደረሰባቸው አካባቢዎች የተሻለ በጀት እንዲመደብላቸው እና የማህበራዊ አገልግሎቶች እንዲያገኙ ጫና እንዲያደርጉ፣ በሂደቱም አሳታፊ እንዲሆን እና የአማራ ተወካዮችን እንዲጋብዙ እና መሰል ጉዳዮችን፣ ወሳኝ የሆኑ ጉዳዮችን አንስቶ ሂደቱ በአጠቃላይ ያሉበትን ክፍተቶች እና በምን መንገድ ሊስተካከል እንደሚችል የሚጠቁም ደብዳቤ ነው የተላከው።
በጣም አመሰግናለሁ ሆነ። ወሰን፣ ወደ አንተ ልምጣ እና እስኪ ይሄንኑ በሚመለከት የምትጨምርበት ሀሳብ ካለ ጨምርና ይህንን ደብዳቤ ላኪዎችስ እነማን ናቸው? በምን ሁኔታ የተዘጋጀ ደብዳቤ ነው?
በጣም አመሰግናለሁ። በቅድሚያ ሆነ እንግዲህ ባለው ሁኔታ ላይ በሰፊው ሄዶበታል። ይሄ ደብዳቤ ለማን እንደተላከ ተገልጿል። በዋና ደረጃ ይሄ ደብዳቤ የያዛቸው አራት ነጥቦች ናቸው ያሉት እንደ ቅድመ ሁኔታ ወይም ይሄንን ደብዳቤ አንኳር አካሉ ውስጥ ያለው በመጀመሪያ አማራው ያልተወከለበት፣ የአማራው ማህበረሰብ የማይወክል ድርድር በኢትዮጵያ ውስጥ ዘላቂና ቀጣይ ሰላም ሊያመጣ እንደማይችል እና ያለምንም ቅድመ ሁኔታ አማራው መወከል ያለበት ነው። በማንኛውም ኢትዮጵያን በሚመለከት፣ አማራን በሚመለከት ድርድር ላይ አንዱ ይሄ ነው። ሁለተኛው የብልጽግና ፓርቲ እና ህወሓት ወይም ትህነግ ሁለቱ ብቻ ባሉበት እና በሚያካሄዱት ድርድር አሁንም ይሄ መፍትሄ እንደማይገኝና እነሱን ጫና በማድረግ፣ በሁለቱም ላይ ጫና በማድረግ ቅድም እንዳልኩት የአማራውን ውክልና እና የሌሎችም አግባብ ያላቸውን ኃይሎች፣ ለምሳሌ የሲቪክ ድርጅቶች ወይም በዜግነት ላይ በማህበራዊ ጉዳይ ላይ የተደራጁ አካላትም የሚሳተፉበት እንዲሆን ይሄ ራሱ ሶስተኛው point ነው። አራተኛው በብልጽግና ፓርቲ በአብይ መንግስት አሁንም ድረስ በመታሰር በመዋከብ ላይ ያሉ አማራ ወገኖቻችን፣ ፋኖን፣ አክቲቪስቶች፣ የፖለቲካ መሪዎች የታሰሩት በአስቸኳይ እንዲፈቱ፣ እስራትና ወከባውን በአስቸኳይ እንዲቆም፣ ከዛም በላይ ደግሞ በአማራው ማህበረሰብ ላይ ባነጣጠረ የሚካሄደው የዘር ማጥፋት የ genocide ሁኔታ በአስቸኳይ መቆም አለበት። እነዚህ ሊካሄድ የሚችለውን ድርድር ውጤታማ ሊያደርጉ የሚችሉ ቅድመ ሁኔታዎች ናቸው። እነዚህም ሁሉ በማስተካከል ቅድም በዋና በአንኳርነት አማራው በድርድሩ ጠረጴዛ ዙሪያ በኩያ ደረጃ ማለትም የሚደራደሩት ሁለት ኃይሎች የብልጽግና ፓርቲና የህወሓት ብቻ ሳይሆኑ የአማራውን የሚወክል ኃይል መገኘት አለበት የሚለውን ትኩረት የሰጠ ደብዳቤ ነው። ይህን ደብዳቤ የጻፉት ወይም የላኩት ፈራሚዎቹ እነማን ናቸው ላልከው ጥያቄ ከ28 የሚሆኑ በመላው ዓለም የሚገኙ የአማራ ስብስቦች ላለፉት 3-4 ዓመታት በተለያዩ ስራዎች ላይ በሰፊው አብሮ በመስራት አንድ ላይ የተጠናከረ እንቅስቃሴ በማድረግ ላይ የሚገኙ ከካናዳ፣ ከዩናይትድ ስቴትስ፣ አውሮፓ፣ ከኦሽኒያ፣ አውስትራሊያ እና ኒውዚላንድን ጨምሮ በእነዚህ ሁሉ አህጉራት የሚገኙ ማህበራት፣ የአማራ ማህበራት፣ የሙያ ማህበራት፣ የ civic organization፣ የ activism ስራ ላይ የሚሰሩ ድርጅቶች ናቸው። እነዚህ ድርጅቶች ቀደም ሲል ያሳዩቸው፣ በሂደት ያሳዩቸው ታዋቂ የሆኑ ፕሮጀክቶች አሉ። ለምሳሌ በቅርቡ ከፍተኛ የእርዳታና የአስቸኳይ ጊዜ ድጋፍ ለወገን በማድረግ ከዛም ባለፈ በርከት ያሉ ፕሮጀክቶችን በማንቀሳቀስ ላይ የሚገኘው የአማራ Emergency Fund በሚለው ላይ በርካቶች የሚሳተፉበት ነው። እነዚህ ተቋማት የሚያደርጉትን የእርዳታ ድርጅት ኢትዮጵያ ውስጥ ካሉ ትርፋማ ያልሆኑ ድርጅቶች ወይም NGO ዎች ጋራ በጋራ በመሆን የሚያገለግሉ ናቸው። በዚህም ደብዳቤ ላይ ኢትዮጵያ ውስጥ ያሉ የሚንቀሳቀሱ የአማራ ስብስቦችም የተካተቱበት ነው። እኔም ፋኖ ነኝ በሚለው ንቅናቄ ላለፉት 2 ወራት በፊት ሲካሄድ በነበረውም ላይ በስፋት አብረው የሚንቀሳቀሱና አብረው የመስራት ልምድ ያካበቱ፣ ቀጣይ የሆኑ ስራዎችን ለመስራት በመዘጋጀት ላይ የሚገኙ የአማራ ስብስቦች ናቸው። በቁጥር 28 ቢሆኑም በርካቶች ይህንን ደብዳቤ የሚደግፉትና ለውጤቱም አብረው የሚሰሩ መሆኑንም በዚሁ ላይ ማንሳት ያስፈልጋል ብዬ አስባለሁ። አመሰግናለሁ ጌታቸው።
በጣም አመሰግናለሁ ወሰን። ጥሩ እየሄድን ያለ ነው። ያው የተሳተፉትን ድርጅቶች ሁሉ ገልጸሃቸዋል። እንግዲህ በዚህ አሁን ቅድም በይዘቱ ላይ ያለውን ጉዳይ ስታነሱልን በብዙ ሚሊዮን የሚደርስ አማራ ተፈናቅሏል። በብዙ ሺህ የሚቆጠሩ ሴቶች፣ እህቶች፣ ወጣት እናቶች ተደፍረዋል። ብዙ ጉዳት ደርሶበታል በ TPLF ወይም በወያኔ ሰራዊት። ይሄ ከሆነ በኋላ ለዚህ ጉዳይ ይሄ ሁሉ ጉዳት የደረሰበት የአማራው ማህበረሰብ በድርድሩ እንዳይሳተፍ ማሰብ ፈጽሞ አይቻልም እና በድርድሩ ግን እንዳይሳተፍ የሆነበት ምክንያት ምንድን ነው እንላለን? ይህን ጥያቄ እስኪ ወደ ተመስገን ይዤው ልሂድ።
እሺ፣ አመሰግናለሁ ጌታቸው። ወሰን በሰጠው ምላሽ ላይ አንድ ነገር እንደው ለመጨመር፣ እነዚህ ይሄንን ደብዳቤ ለአደራዳሪ ልዑኩ የላኩት ድርጅቶች በተለይ ያለፉትን 2 ዓመታት ጦርነቱ ከተጀመረ ጀምሮ ያለውን ጊዜ ማለት ነው፣ የአማራ ሕዝብ የደረሰበትን ከፍተኛ የሆነ የሰብአዊ፣ የኢኮኖሚና የመሳሰለው ቀውስ ውስጥ ከዛ ቀውስ ሊወጣበት የሚችለውን ነገር መላ በመፈለግ የተለያዩ የ emergency fund ስራዎችን በመስራት በቀጥታ ከጦርነቱ ጋር በተገናኘ የደረሱ የተለያዩ ቀውሶች ውስጥ በቀጥታ በመሳተፍ የመፍትሄ ጉዳዮችን ሲሰሩ የነበሩ ድርጅቶች ናቸው እና ከድርድሩ ጋር በተገናኘ ይህንን ደብዳቤ ሲልኩ እንደው የውጭ ተመልካቾች አይደሉም። እነዚህ ድርጅቶች በቀጥታ የጦርነት ሂደቱ victim ኦች ናቸው። በደንብ ውስጡን በደንብ የተረዱና የሚያውቁ ድርጅቶች መሆናቸውን በዚሁ አጋጣሚ ለመግለጽ ነው። እንግዲህ በዚህ ሂደት ውስጥ የህወሀትና የብልጽግና ፓርቲዎች ብቻ ናቸው በድርድሩ እየተሳተፉ ያሉት እና ለምን አማራው የሚለው አሁን እንግዲህ በመጀመሪያ ደረጃ የሁለት የመንግስት የፌዴራል መንግስቱና የትግራይ ክልልን የሚያስተዳድረው መንግስት ድርድር ብቻም አይደለም። አሁን በደብዳቤውም ላይ በግልጽ እንደተቀመጠው የብልጽግናና የህወሀት ድርድር መሆኑን መርሳት የለብንም እና የህዝብ ጉዳይ ሲነሳ አጠቃላይ ከዛ ውጭ ነው ማለት ነው እና አማራው ደግሞ እንዳንድ በጦርነት ውስጥ ከፍተኛ የሆነ ጉዳት እንደደረሰበት ማህበረሰብ ተገዶም ቢሆን ራሱን ለመከላከል በጦርነት ውስጥ ከፍተኛ የሆነ ተሳትፎ ሲያደርግ የነበረ ማህበረሰብ የዛን አካባቢ ግጭት፣ ጦርነት ምን ምን እንበለው ሰላም እንዲሰፍንና ነገሮች ወደ ነበሩበት እንዲስተካከሉ ለማምጣት ሲፈለግ ያንን ኃይል ያንን የአማራውን ኃይል ወደ ድርድሩ አለማምጣት ለምን የሚል ጥያቄ ያስነሳል። ግን ከጦርነቱ ከጀመረ ጀምሮ እንደው ከዛም በፊት ያሉትን ነገሮች እንያቸው ካልን ወደኋላ ሊወስደን ስለሚችል ከጦርነቱ ከጀመረ ጀምሮ እንኳ ያለውን ሂደት ብንመለከት በህወሓትም ሆነ በብልጽግና በኩል አማራው ራሱን ችሎ እንደ አንድ ኃይል እንዲታይ ፍላጎት አልነበረም። ጦርነት እንግዲህ እንደምናውቀው የማያልቅ ረጅም የሆነ ጦርነት ካልሆነ በስተቀር ጦርነት ከተጠናቀቀ በሁለት መልኩ ነው ሊጠናቀቅ የሚችለው። አንደኛው አንድ አሸናፊ ኃይል ኑሮ ወይም ደግሞ በድርድር ነው ሊፈታ የሚችለው እና እነዚህ ሁለት ቡድኖች ብልጽግናም ሆነ ህወሓት በጦርነቱ ሂደት ውስጥ በተለያየ አጋጣሚ አሸናፊ ነን፣ ሌላ ተደራዳሪ የለም ብለው ለመውጣት በራሳቸው የተለያዩ መግለጫዎችን ይሰጡ ነበረ። ለምሳሌ እንደ አብይ አህመድ ዱቄት አድርገነዋል፣ በተነነዋል፣ እንደዚህ አይነት ነገር ህወሓትን፣ በኋላ ደግሞ በህወሓት በኩል እንደ ጻድቃን አይነቶቹ በቃ ጦርነቱ ተጠናቋል፣ ማንም የሌላውን ወገን ፍላጎት ወክሎ ሊደራደር የሚችል ኃይል የለም የሚሉት ነገሮች ሁሉ ያንን መግለጫዎች ሁሉ ሲያወጡ የነበረው ድርድሩ የሚባለውን ጉዳይ እንዳይመጣና አሸናፊ ኃይል ሆኖ ለመውጣት ነው። ከዚህም በተጨማሪ ግን ድርድር የሚባለው ቢመጣ ደግሞ የተደራዳሪውን ቁጥር መቀነስ፣ ፍላጎት ያላቸውን ኃይሎች የመቀነስ ዓላማ እንደነበራቸው በጦርነቱ ሂደት ውስጥ ታዝበናል። በአብይ በኩል የአማራውን ኃይል የእሱ አጃቢ ለማድረግ እና የእሱ ጥላ ለማድረግ ከፍተኛ ስራ ይሰራ ነበረ። በህወሓት በኩልም በአንድ በኩል የአማራ ልሂቃን ጋር ማወራደረው ሂሳብ አለኝ እያለ በነ ጌታቸው ረዳ በኩል የሚፎክርም ቢሆን ግን ደግሞ አማራው የተስፋፊው የአማራ ኃይል ከብልጽግና ኃይል ጋር ሆኖ እንደዚህ ጥቃት ፈጸምብኝ እያለ የአብይን ፍላጎትና የአማራውን ፍላጎት አንድ አድርጎ ለመሳል በሁለቱም በኩል በህወሓትም በብልጽግናም በኩል ከጦርነቱ ጀምሮ ሲገፋ የመጣ ጉዳይ ነው። ስለዚህ አማራ በጦርነት በዚህ ድርድር ውስጥ እንዳይሳተፍ በዋናነት በአብይ እና በህወሓት በኩል ከፍተኛ ፍላጎት ስላለ እነሱ የሰሩት የተቀናጀ የተደራጀ ስራ ነው። ከዛ ባሻገር ግን እንግዲህ የአደራዳሪው ኃይልስ በዛ ያንን የጦርነት ሂደቱን ሲገመግም አማራው በዛ ጦርነት ውስጥ እንደተሳተፈ ያያል እና ያንን ጦርነት ለማስቆም ተሳታፊ የሆኑ ኃይሎችን ሁሉ የማሳተፉ ጉዳይ አስፈላጊ መሆኑን ይረዳል። ነገር ግን የአማራውን ኃይል እንደ አንድ የ interest group፣ እንደ አንድ የተለየ ፍላጎት እንዳለው ኃይል ሊያየው ያልቻለበት ምክንያት እንግዲህ በአማራው እንቅስቃሴ በኩልም የተሰራ ስህተት ስላለ ነው። ቀደም ብዬ የገለጽኩት እና አብይ የአማራውን እንቅስቃሴ አብይ የራሱ ጥላ አድርጎ በጦርነቱ ሂደት ውስጥም የነበረው እንቅስቃሴ አማራ ተገዶ በህወሓት በኩል ሲደርስበት የነበረውን ጦርነት ለመመከት በራሱ ራሱን ለመከላከል ያደርግ የነበረውን ጦርነት as if የአብይ አጃቢ ሆኖ፣ as if የአብይ ሰራዊት ሆኖ ህወሓት እንደሚወጋ ተደርጎ ነው የታየው ማለት ነው በአደራዳሪውም ኃይል። እንግዲህ እነዚህ ነገሮች ለምን መነጩ ስንል የኃይል መዳከሙ ራሱ እንደ አንድ ኃይል ወጥቶ ያለመታየቱ ጉዳይ እንዲሁ በአንድ ቀን የሆነ ነገር አይደለም። ህወሓትም በነበረበት 27 ዓመት በስልጣን በቆየበት ጊዜ አማራውን የሚወክል ኃይል እንዳይኖር ከፍተኛ ስራ ሲሰራ ነው የኖረው። የአማራውን elite ሲያጠፋ ሲያሳድድ ነው የኖረው። ብልጽግናም አብይ አህመድም ያለፉትን 4 ዓመታት፣ ከጦርነቱ በፊት በነበሩት 2 ዓመታትም በተለይ ደግሞ አሁን ያለፉትን 2 ዓመታት የአማራ የሚባል ኃይል እንዳይኖር ንቁ የሆኑ አሁን እንኳ በቅርቡ ወደ 13,000 የሚሆኑ ፋኖችን፣ ንቁ የማህበረሰብ ክፍሎችን፣ አንቂዎችን፣ ጋዜጠኞችን አስሮ ነው እንግዲህ አማራውን ወካይ ተወካይ የሌለው መሪ የሌለው ለማድረግ እየተሰራ ያለው። እንግዲህ እነዚህ የተቀናጁ በጣም ለረጅም ጊዜ ሲሰሩ የነበሩ ነገሮች ናቸው። አማራው እንደ አንድ ኃይል በዚህ ድርድር ውስጥ ሊሳተፍ የሚችል ኃይል ነው ብሎ በአደራዳሪዎችም እንኳን እንዲታይ ሊያደርጉት ያልቻሉት ጉዳዮች እና ጠቅለል ስናደርገው ያለመታየቱ ጉዳይ ነው። ጩኸቱን ያለመሰማቱ ጉዳይ ነው። እንደ አንድ ኃይል ያለመታየቱ ጉዳይ ነው። ያ የሆነበት ምክንያት ግን ከህወሓትም ከብልጽግና ከሌሎችም interest group ኦች በተሰራ የተቀናጀ ስራ ነው።
አመሰግናለሁ ተመስገን። ልመለስና ወደ ሆነ ማንደፍሮ፣ እንግዲህ አማራ በድርድሩ ይሳተፍ ስንል ምን ማለታችን ነው? እንግዲህ በድርድሩ እንዳይሳተፍ የሆነው በምን ምክንያት ነው የሚለውን አሁን ስንሰማ ነበር። ተመስገን በጥሩ ሁኔታ እያስቀመጠው። ይሳተፍ ስንል ግን ምን ማለታችን ነው? ድርድሩ ውስጥ ብንገባ፣ የአማራው ተወካዮች ብንገባ ወይም ቢገቡ አማራን ማን ሊወክለው ይችላል? በትክክል አማራን የሚወክለው ማን ነው? ሆነ ወደ
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው ጌታቸው። እንግዲህ አማራ በድርድሩ መወከል አለበት ስንል በአጭሩ ሁለት ነገሮችን ማለት ነው። አንደኛ በመርህ ደረጃ አማራው ራሱን መወከል መቻል አለበት። በሌላ በሶስተኛ ወገን ጉዳዩ እንዲወሰንበት አይፈልግም። አሁን ደግሞ እስካሁን ባለው ሂደት ትክክለኛ የሆነ የአማራ ወኪል በ process ውስጥ እየተሳተፈ ስላልሆነ ይህ መስተካከል አለበት ነው። ሁለተኛው ደግሞ አማራ በዚህ ጦርነት ሂደት ከሌሎቹ የጦርነት ተሳታፊዎች በልዩ ሁኔታ የራሱ የሆኑ ፍላጎቶች አሉት።
እንግዲህ እንደምናስታውሰው ጦርነቱ ሲጀመር በርካታ የአማራ ወጣት በጦርነቱ ተሰልፎ ተዋግቷል። ይህ ወጣት የተዋጋው በራያ፣ በወልቃይት፣ በጠገዴ፣ በጠለምት፣ በትህነግ ለረጅም ሳምንት ለ3 አስርት ዓመታት በቅኝ አገዛዝ ስርዓት ውስጥ የነበሩ አማራዎችን ነፃ ለማውጣት ነው። በመንግስታዊ ስርዓቱ ለረጅም ሰዓት ለረጅም ጊዜ መልስ ያልሰጣቸው የማንነትና የወሰን ጥያቄዎች አሉ። ትህነግ ለፈጸመው፣ አማራው ላይ ለፈጸመው እና ላስፈጸመው የአማራ ዘር ፍጅት ፍትህን የማስፈን ጉዳይ አለ። በየአካባቢው በሀገሪቱ አጠቃላይ በሚደረጉ የፖለቲካ ጉዳዮች ውስጥ የአማራው ልዩ ፍላጎት አለ፣ አዲስ አበባን ጨምሮ በሌሎችም አካባቢዎች ላይ። እና አማራው በድርድሩ መወከል አለበት ስንል አማራው የራሱ የሆኑ ፍላጎቶች አሉት። እነሱ ፍላጎቶች ካልተወከለ በትክክል አይቀርቡም፣ በትክክል debate ወይም ክርክር ምክክር አይደረግባቸውም። እነዚህ ልዩ ፍላጎቶቻችን ወይም እንደ አንድ የጦርነት ተሳታፊ አካል ወደ ጦርነት ያስገባን አስገድደው ያስገቡን ሁኔታዎች ላይ ተነጋግረን መወሰን መቻል አለብን እንደ አማራ ነው። ከዚህ ጋር ተያይዞ ቅድም ተመስገንም ያለው ላይ ለመጨመር በትህነግ እና በአብይ አስተዳደር በኩል ጦርነት ውስጥ የገቡበት ምክንያት የስልጣን ጉዳይ ነው። ትህነግ አዲስ አበባ ያለውን መንግስት challenge ማድረግ ሲፈልግ ወይም አልታዘዝ ሲል አብይ ተገዶ ጦር ያዘመተበት ሁኔታ አለ። በተለይም ትህነግ በሰሜን ዕዝ ላይ ያደረሰውን ጥቃት ተከትሎ። ነገር ግን በሀሳብ ደረጃ፣ በፍላጎት ደረጃ ስልጣናቸውን ማስጠበቅ ነው የሚፈልጉት። አዲስ አበባ ያለው የኦሮሞ ብልጽግና ስልጣኑን ማጠናከር ይፈልጋል። መቀሌ ያለው የትህነግ ደግሞ በአዲስ አበባ ላይ ያለውን ተሰሚነት ከፍ ማድረግ ይፈልጋል። መቀሌን በሚመለከት ወይም ትግራይን በሚመለከት ደግሞ ያለምንም ጣልቃ ገብነት ኮንፌዴሬሽን በሚመስል ሁኔታ መወሰን ይፈልጋል። ስለዚህ የስልጣን ጉዳይ ነው እነሱን ያጣላቸው። ወደ አማራው ስንመጣ በጦርነቱ ሂደት ውስጥ ህዝቡ ሲያቀነቅነው የነበረው አጀንዳ ህዝባችን ከሌላ ዙር የትህነግ ዘር ፍጅት መከላከል፣ ህዝባችን ነፃ ማውጣት እና የማንነትና የ border ወይም የወሰን ጥያቄዎችን መልስ መስጠትን አንግቦ ነው ወደ ጦርነቱ የተንቀሳቀሰው። ስለዚህ ሲጀመር እነዚህ በትህነግ እና ከአብይ አስተዳደር በተለየ ሁኔታ አማራው የራሱ ፍላጎት፣ የራሱ ምክንያት አለው በጦርነቱ የተሳተፈበት። እሱን በሚያንጸባርቅ መንገድ በንግግሩም ተሳትፎ ይህንን ሀሳቡን አቅርቦ መወያየት መቻል አለብን ነው። እንግዲህ ይህንን ሀሳብ ማቅረብ የሚችሉ የሚወክሉ እነማን ናቸው የሚለው ላይ እንደሚታወቀው ቅድም ያልኳቸው የወሰንና የማንነት ጉዳዮችን ብናይ፣ ትህነግ በአማራው ህዝብ ላይ ያደረሰውን ጭቆና ብናይ፣ ከዚህ ጋር ተያይዞ ትህነግ ተጠያቂ መሆን እንዳለበት የሚለውን ጉዳይ ስናነሳ በብዛት በአማራው ዘንድ ስምምነት አለ። የወልቃይት ጉዳይ ከባህር ዳር ሐምሌ 1 የተጨፈጨፉት ወጣቶች ጀምሮ በወልዲያ እስከተገደሉት እስከተጨፈጨፉት ወጣቶች ወልቃይትና ራያ ስም እየጠሩ ስለ ወልቃይትና ስለ ራያ እየተናገሩ ነው የተጨፈጨፉት። በዚህ ጉዳይ ላይ ሁሉም አማራ አንድ አቋም ነው ያለው። የማንነት የ border ኡን ጉዳይን በተመለከተ ተመሳሳይ ነው። ሌሎች አካባቢዎች ላይ እየተደረገ ያለውን የአማራ መንግስት መር ዘር ጭፍጨፋ በተመለከተም ስምምነት አለ። ስለዚህ በዋናነት ከመንግስታዊ መዋቅር ውጭ ያሉ ለመንግስት መዋቅር ታዛዥ የሆኑት የአማራ ብልጽግና አመራሮች ውጭ ሰፊው ማህበረሰብ ዘንድ እነዚህ አጀንዳዎች ተቀባይነት ያላቸው እና በማንኛውም ወገን ሊቀርቡ የሚችሉ ናቸው። በመንግስታዊ መዋቅር ውስጥ ያሉት የአብን የአማራ ብልጽግና አመራሮች በታሪካቸው በአፈጣጠራቸው ሁሌም ታዛዦቻቸውን serve ከማድረግ ያለፈ የአማራውን ፍላጎት ለይቶ articulate አድርጎ መከራከር ባህል የላቸውም። ሁሌም እነሱ የሚያገለግሉት አራት ኪሎ ያሉትን ባለስልጣናቶች ነው። ስለዚህ እነሱ በምንም መንገድ እነዚህን ጉዳዮች አቅርበው ሊከራከሩበት የሚችሉት እድል የለም። ወልቃይት ብረሳሽ ቀኝ ሳኝ ወይም ይሄ የወልቃይት ጉዳይ የአማራ አጀንዳ ነው ብለው በወልዲያም በጎንደርም በባህር ዳርም የተጨፈጨፉትን ወጣቶች በማስጨፍጨፍ ሂደት ውስጥም እነዚህ አሁን በስልጣን ላይ ያሉት የአማራ ብልጽግና አመራሮች ግንባር ቀደም ሚና የነበራቸው ስለሆኑ እነዚህን አጀንዳዎች አንስቶ ለመነጋገር የሞራልም የታሪክም የቁርጠኝነትም ዝግጁነት የላቸውም። ስለዚህ ከነሱ ውጭ ያለ በተቃዋሚ ፓርቲዎች እና በሲቪክ ድርጅቶች ያሉ አማራዎች ቀርበው ጉዳዩን እንደ አጀንዳ ይዘው አስረድተው ወክለው አማራውን መከራከር ይችላሉ። ለዚህ ደግሞ ሰፊ የሆነ አማራ ማህበረሰብ የሚስማማበት ስለሆነ አጀንዳዎቹ ምንድን ናቸው፣ እንዴት articulate ይደረጋሉ፣ በምን መንገድ ነው መቅረብ ያለባቸው የሚለው ላይ ብዙም ብዥታ የለም። ስለዚህ እየተጠየቀ ያለው ሎሌ ከሆኑት የአማራ ብልጽግና አመራሮች ውጭ እነሱ የአማራ ድምፆች መግባት መቻል አለባቸው። ይህንን ለማድረግ የሚያስችሉ በተለያየ የአማራ ሕዝብ ችግር ሲደርስበት ድምፃቸውን ያሰሙ፣ ለሕዝብ የታገሉ ሲቪክም political አመራሮችም በህዝቡ ዘንድም ሰፊ ተቀባይነት ያላቸው በግለሰብ ደረጃ የሚታወቁ አመራሮች አሉ። እነዚህ በ consortium ደረጃ መጥተው አማራውን ሊወክሉት ይችላሉ የሚለውን አጽንኦት መስጠት ያለብን ይመስለኛል።
አመሰግናለሁ። ሆነ ወሰን፣ ወደ አንተ ልምጣ። ከዚሁ ጋር በተያያዘ መንገድ አማራውን የሚወክሉት በዚህ ሁኔታ ማለት ብአዴን ውስጥ ያሉ ተወካዮች ሳይሆኑ በትክክል ማን ይወክለዋል የሚለውን በትኩረት የምንመለከተው ይሆናል። በዚህ ተግባር በ international ደረጃ፣ በዓለም አቀፍ ደረጃ አሁን ለአደራዳሪው ልዑክ የላኩት የደብዳቤ አውጪዎች ሁሉ ወይም አብረው ፈራሚዎች ሁሉ በትኩረት የሚመለከቱት ጉዳይ ነው እና ይህንን እንዴት እንገልጸዋለን? በውጭው የሚገኘው የአማራው civic association ምን አይነት ድርሻ ይኖረዋል በዚህ ጉዳይ ላይ፣ ደብዳቤውን ከመላክ ባለፈ ማለት ነው?
መሰረታዊ ጥያቄ ይሄ ደብዳቤ ሲላክና እነዚህ በ28 ማህበራት ቢወከልም ቅድም እንደተባለው በሰፊው የጠቅላላውን የአማራ ማህበረሰብ የአማራን ሕዝብ ፍላጎትና በዚህ ድርድር ውስጥ ሊኖር የሚገባውን ቦታ በሚያስማማ ሁኔታ የሚገልጽ ደብዳቤ ነው። ጥያቄውም ሁሉን አማራ ሁሉንም የአማራ የተለያዩ ስብስቦች ሊወክል የሚችል ጥያቄ ነው። በውጭ ያለው በተለይም በዚህ ደብዳቤውን በጻፉት ስብስቦች ዙሪያ ያሉ ድርጅቶች ደግሞ ቅድም እንዳልነው በተለያዩ ጉዳዮች ላይ ላለፉት ዓመታት አብረው ሲሰሩ የነበሩ ናቸው እና አሁን ቀጣዩ ስራ መሆን ያለበት ይሄን እየተሰራም ነው ያለው በተለያዩ ድርጅቶች ወይም በስብስብ በዚህ ድርድር ዙሪያ ምን መደረግ አለበት የሚለው በሰፊው ውይይት ላይ ያለ እየተሰራበት ያለ ነገር ነው። አንዳንድ ማህበራት በጥልቅ ገብተው በስትራቴጂ ደረጃ እያጠኑትና እየሰሩበት ያለ ነገር ነው። ይሄ መቀጠል አለበት። የዚህ ምላሽ አዎንታዊ እንደሚሆን ተስፋ እናደርጋለን። ምላሹን እስከምናገኝም ሳንጠብቅ አስፈላጊ የሆኑ ጫናዎችን በተለያዩ ዓለም አቀፍ ተቋማት፣ ያለንበት ሀገር ባሉ መንግስታት ይህንን ሁኔታ ተፈጻሚ እንዲሆን ጫና የማድረግ የ advocacy እና የዲፕሎማሲ ስራ የሚባለው በሰፊው መካሄድ አለበት። ለድርድሩ የሚያስፈልጉ ማንኛውንም አይነት ዝግጅቶች በማንኛውም ሰዓት ሁኔታው አመች በሆነበት ሰዓት ማቅረብ በሚቻልበት ደረጃ ከግለሰቦች ጀምሮ ስብስቦችን ያካተተ የተለያዩ የአማራ ንቅናቄዎችን ሊያሳትፍ የሚችል ሰፋ ያለ ስራ መሰራት ላይ ነው ያለው። ያ በሰፊው መቀጠል አለበት። ትልቁ ነገር ግን ማህበረሰቡ እንዳለ የአማራ ማህበረሰብ በውጭም ከኢትዮጵያ ውስጥም በኢትዮጵያ ውጭም ያለውም ይሄንን ሀሳብ ገዢ አድርጎ በሰፊው ራሱን ማዘጋጀት፣ መወያየት፣ አስፈላጊ የሆኑ የሎጂስቲክ ወይም የስራዎችን ማመቻቸት፣ ሁኔታው በአጭር ጊዜ ምላሽ ተሰጥቶት በአጭር ጊዜ ውጤት መጥቶ የሚያልቅ ነገር አይደለም። ጊዜ የሚወስድ ሊሆን ይችላል። ምናልባትም ድርድሩ ከፍ ዝቅ የማለት ወደ ግራ ወደ ቀኝ የማለት ሁኔታም ለሚያጋጥመው ስለሚችል ለዛ ሁሉ ዝግጁ ሆኖ ሊወስድ የሚችለውን ጊዜም በሰፊው አይቶ ዝግጅት ማድረግ ይገባል። በዚህ ደብዳቤውን በጻፉት ድርጅቶች ስብስብ ዙሪያ ግን ወጥ የሆነ የመናበብና አብሮ የመስራት ነገር እንዳለ በእሱን መግለጽ አስፈላጊ ነው። የዚህም ደብዳቤ መንስኤውም እዚህ ደረጃ የደረሰበትም አብረው ከሚሰሩ የአማራ ስብስቦች እና ላለፉት ጊዜያት በተለያዩ ፕሮጀክቶች ላይ ጠንካራ ውጤት ባመጡ ስብስቦች ዙሪያ የሆነ ስለሆነ ይሄም ድርድሩም ትልቅ ትልቅ ቦታ የሚሰጠው ነው። ምናልባትም እንደምናስታውሰው ብዙዎቻችን በ January ከ21 እስከ 23 በአትላንታ በተካሄደ የአማራ ድርጅት መሪዎች ጉባኤ በሰሜን አሜሪካ አንደኛውና ዋነኛው አንኳር ጉዳይም ይሄን ድርድርና በወቅቱ ደግሞ የኢትዮጵያ መንግስት የ national dialogue ወይም ብሔራዊ ንግግር በሚል ቀርጾት የነበረው አይነት ሀሳብ ስለነበረ በማንኛውም ቦታ የአማራውን ድምፅ፣ የአማራውን ጥቅም ሊያስጠብቅ በሚችል ቦታዎች ላይ ሁሉ በመገኘት አጋጣሚውን ለአማራው በሚበጅ መልክ መጠቀም ግድ ስለሚል ከ January ጀምሮ እስካሁን ይህንን ሊያጠኑ የሚችሉ task force ኦች እንደ think tank ኦች እያቋቋምን እየሰራንበት ነው ያለነው። በዛ እንግዲህ የበለጠ ውጤታማ የሆነና ደጋፊ ሊሆን የሚችል፣ ለሂደቱ ደጋፊ ሊሆን የሚችሉ document ኦች እና ስትራቴጂዎችም እየተዘጋጁ ነው። ስለዚህ ስራው አዲስ አይደለም፣ እየተሰራ ነው። አሁን ግን ለቅድም ደብዳቤው ላይ ለተጠቀሱት ተቋማት፣ ሀገራት፣ ዓለም አቀፍ ስብስቦች ወይም ለምሳሌ እንደ European Union ወይም Africa Union እንደዚህ አይነት ላሉት ሁሉ ጥያቄውን የምናቀርብበት ደብዳቤ እንጂ ከዛ በስተጀርባ በርካታ ስራዎች እየተሰሩ እንደሆነም በዚሁ ለመግለጽ እፈልጋለሁ። አመሰግናለሁ ጌታቸው።
አመሰግናለሁ ወሰን። ተመስገን፣ ወደ አንተ ልምጣ። ትንሽ ይያያዛል ጥያቄው። እንግዲህ ይህንን ጉዳይ አሁን የተጠቀሱትን ስንነጋገርባቸው የነበሩትን ሀሳቦች ዳር ለማድረስ በተለይ ስጋቶች ሁሉ ሳይቀሩ ተገልጸዋል እና ቅድመ ሁኔታዎች ሳይቀሩ ተጠይቀዋል በዚህ ደብዳቤ ላይ። እነዛ ቅድመ ሁኔታዎች አሁን ወደ ዝርዝሩ አንሄድም። እነዚህን ነገሮች ከዳር ለማድረስ፣ ይህንን ትግል ከዳር ለማድረስ ከማን ምን ይጠበቃል? እስኪ ይህንን ነው ጠቅላላ በሆነ መንገድ ያለውን ሀሳብ ግለጽልንና የውጭው አሁን ደግሜ ሳነሳው ከይቅርታ ጋር ማህበረሰብ እንዲሁ በደጋፊነት ወይም ደብዳቤዎች በመጻፍ ብቻ ነው ወይስ ከዛም ባለፈ የሚያደርገው አስተዋጽኦ ይኖራል ብለን እናስባለን?
አመሰግናለሁ በድጋሚ ጌታቸው። እንግዲህ ድርድር ስለሚባለው ጉዳይ እየተነጋገርን ስለሆነ በጦርነቱ ምክንያት የተፈጠረውን ጉዳይ በድርድር ይፈታል ስለተባለ ጉዳይ እየተነጋገርን ስለሆነ ነው እንጂ በአጠቃላይ የኢትዮጵያ ያለችበት ሁኔታ እጅግ በጣም አሳሳቢ የሆነ፣ በተለይም ደግሞ የአማራ ሕዝብ ያለበት ሁኔታ እጅግ እጅግ በጣም አሳሳቢ የሆነ ሁኔታ ውስጥ ነው ያለነው። መንግስት መር የሆነ ስርዓታዊ የሆነ የዘር ጭፍጨፋ እየተፈጸመበት ያለ ህዝብ ነው። የዜጎችን ደህንነት የመጠበቅ ቀዳሚ ኃላፊነቱን የሚወጣ መንግስት የሌለበት፣ በተቃራኒው ደግሞ ዜጎችን የሚጨፈጭፍ መንግስት ያለበት ሀገር ነው እና የኢትዮጵያ አጠቃላይ ሁኔታ ትልቅ ንግግር፣ ድርድር እና የመሳሰለውን መንገድ ተከትሎ መፍትሄ የሚያስፈልገው ጉዳይ ነው እና በዛ ሂደት ውስጥ እንግዲህ ይቺ ጦርነት የምትባለዋን ብቻ ለይተን እንዳናያት ነው። በአጠቃላይ በዛ ሂደት ውስጥ የአማራው ፍላጎት ምርጫ የምንበለው ቅርጫ የምንበለው ድርድር በየትኛውም መንገድ የአማራው ፍላጎት መወከል አለበት። የኢትዮጵያ ጉዳይ የራሱ ጉዳይ በሌሎቹ የሚወሰን፣ በሌሎቹ ችሮታ የሚሰጠው ወይም ደግሞ በሌሎቹ መልካም ፍቃድ የሚወሰንለት ወይ የሚወሰንበት መሆን የለበትም። ይህንን እንግዲህ እንዳይሆን ከፈለግን እኛው ራሳችንን መነሳት ያለብን፣ ከሌላ ኃይል ወይ ደግሞ ከመለኮታዊ በሆነ ጣልቃ ገብነት ሌላ ተአምር ተፈጥሮ የእኛን ፍላጎት ሊወከል ይችላል። አደራዳሪ የሚባለው የውጭም ኃይል መጥቶ እንደው ይህ ህዝብ ያሳዝናል እኮ ብለን ያንን አይነት ችሮታ እንዲያደርግልን የምንጠብቅ ከሆነ ወይም ደግሞ አደራዳሪ የምንለው ሌላውም ሶስተኛው ኃይል የተለየ ለአማራ የተለየ ጥላቻ ስላለው ነው እንዲህ ሊያደርገን እየፈለገ ያለው እያለን ሌላ ዝም ብሎ መላምት ውስጥ ከመግባት የሚታይ ኃይል ሆኖ መውጣት፣ ያንን ፍላጎት የተለየ ፍላጎት ያለው ህዝብ በኢትዮጵያ ጉዳይ በራሱ ጉዳይ ራሱ የሚወስን ህዝብ መሆኑን ማሳየት ያስፈልጋል። እንግዲህ አሁን ይሄ ለአደራዳሪ ልዑኩ የተላከው ደብዳቤ አንዱ የዛ ምልክት ነው። እነዚህ ድርጅቶች ሰብሰብ ብለው ይህንን አይነት መልእክት ሲያስተላልፉ አለን የሚለውን መልእክት እያስተላለፉ ነው። ይሄ ተጠናክሮ በደንብ መቀጠል መቻል አለበት። በተለይም ያለፉትን 2 ዓመታት በጦርነት ሂደት ውስጥ የተሰራው ስህተት እንዳይደገም። አሁንም ይሄ ስለ ጦርነቱ ስንነጋገር የድርድር ጉዳይ እንደ አንድ እንደ አጀንዳ እየተነጋገርንበት ባለበት ሰዓት ጦርነት ራሱ አይቀሬ በሚመስል ሁኔታ በህወሓት በኩል እየተደረገ ያለውን ነገር እናውቃለን። ስለዚህ ድጋሚ ሌላ ጦርነት ሊነሳ የሚችልበትም ሁኔታ ይኖራል። ስለዚህ ከዚህ በኋላ ለሚደረጉ እንቅስቃሴዎች ከአሁን በፊት የተሰሩ ስህተቶች እንዳይደገሙ በንቃት መከታተል ያስፈልጋል። በተለይ ድርጅቶች፣ ይህንን ደብዳቤ የላኩት ድርጅቶች ያለፉት 7 እና 8 ዓመታት የአማራው ንቅናቄ የፈጠራቸው የ grassroot እንቅስቃሴዎች ናቸው። እያደጉ ወደ እንደዚህ አይነት ጉልህ ወደሆነ እንቅስቃሴ እየመጡ መሆኑን ምልክት የሚያሳይ ነው። በመጡበት ሂደት ፍጥነታቸውን ጨምረው በእንደነዚህ አይነት ወሳኝ በሆኑ ሁነቶች ላይ ከፊት ቀድሞ በመገኘት ሊመሩ፣ ሊያስተባብሩና ህዝቡ ተወካይ እንዳለው ሊያሳዩ ይገባል። በተለይም ደግሞ እንግዲህ በዚህ ደብዳቤ ውስጥ አገር ቤትም ሲቪክ አደረጃጀት የሚንቀሳቀሱ ድርጅቶች ለመሳተፍ ተሳትፈዋል። ነገር ግን በዋናነት ኢትዮጵያ ውስጥ ያለውን ሁኔታ የምናውቀው ነው። ሰላማዊ ትግል እንደዚህ እንደዚህ የምንላቸው ነገሮች የቅንጦት ነገሮች እንደሆኑ በግልጽ የምናየው ነው። ስለዚህ የአማራውን ፍላጎት አደባባይ ወጥቶ ለመግለጽ ለማህበረሰቡ ተደራጅቶ ያንን አይነት እንቅስቃሴ ለማድረግ ቀላል ነገር አይደለም። በተለይ ውጭ የሚኖረው የአማራው ንቅናቄ አካል የሆነው የህብረተሰብ ክፍል ድርጅቶች በዚህ ላይ ከፍተኛ ሚና መጫወት ይችላሉ። የተሻለ ነፃነት ስላላቸው የተሻለ የማሰብ፣ ሰከን ብሎ የመነጋገር አጋጣሚው ስላለ እሱን ማድረግ ይኖርባቸዋል። እያሁን እስካሁን እንዳደረጉትም አሁንም እያደረጉት እንዳሉት በደንብ በደንብ ተጠናክሮ በዚህ ጉዳይ ላይ መነጋገርን እና በምን መልኩ ነው ዳር የምናደርሰው፣ ቀደም ብዬ እንዳልኩት ከዚህ ጦርነት ጋር ብቻ የተያያዘ ጉዳይ አይደለም። የኢትዮጵያ ጉዳይ፣ አጠቃላይ የማህበረሰባችን ጉዳይ፣ የዘር ጭፍጨፋ እየተፈጸመበት ያለው የማህበረሰባችን ጉዳይ ንግግርን የሚጠይቅ ነው። በኢትዮጵያ ደረጃ ብቻ አይደለም። በኢትዮጵያ ላይ አማራ ላይ የሚደርሰው የዘር ጭፍጨፋ ኢትዮጵያን የሚያፈርስ ነው። በአጠቃላይም በአፍሪካ ቀንድ በምንለው ቀጠናው ላይ ከፍተኛ የሆነ crisis የሚፈጥር ጉዳይ ነው እና በዛ ልክ እየታሰበ አንድ major interest group መሆኑን ለማሳየት የሚችል አደረጃጀት ማሳየት ይገባናል። ይህንን እንግዲህ መግፋት ነው። ከአደራዳሪ ልዑኩ ብቻም ሳይሆን ከሌሎችም በዛ ቀጠና ላይ interest ካላቸው ኃይሎች ጋር በየትኛውም አይነት አግባብ መነጋገርና ሁኔታዎችን መተለም ያስፈልጋል እላለሁ።
አመሰግናለሁ ተመስገን። እንግዲህ ዋና ዋና ሀሳቦችን ነክተናቸዋል ብዬ አስባለሁ። እንወያይበት ብንል ብዙ ሊያስኬድ የሚችል ነው። የመጨረሻ እንዳው ማጠቃለያ ሀሳብ 30 30 ሰከንድ ቢሆን ጊዜያችን ስለሚወስንን ነው። የማጠቃለያ ሀሳብ ከሆነ ልጀምር።
መልካም። እንግዲህ ይህ ደብዳቤ መልእክቱ ያው በራሳችን ጉዳዮች ከራሳችን ውጭ ማንም አይወስንም ነው። ይሄ ደግሞ አማራ movement አሁን ከደረሰበት ደረጃ አንጻር ብሎ የማለት ብቻ ሳይሆን በተጨባጭ ሀገር ቤት እየተደረገ ካለው ትግል አንጻር፣ በዲያስፖራውም ዘርፍ ቅድም እንደተጠቀሰው ከሚደረገው ንቅናቄ አንጻር በተጨባጭ ለውጥ ማምጣት የሚችል ወይም አልን ከማለት ባለፈ consequence ያለው አቋም ነው። ስለዚህ ሁሉም ድርጅቶች፣ እነዚህ በርካታ የሆኑ ድርጅቶች አንድ ላይ መጥተው ይህን አቋም ማንጸባረቃቸው ትልቅ መልእክት አለው ብዬ አስባለሁኝ። በማንኛውም የፖለቲካ ድርድር ሂደት ውስጥ ድርድር አሸናፊ የሚሆነው ሁሌም የኃይል የበላይነት ያለው አካል ነው። የዲፕሎማቲክ ሚናው እንዳለው ሆኖ፣ ስለዚህ ሀገር ቤት ያሉ ይህን ፕሮግራም የሚያዩ ሰዎች ወይም በመላው ዓለም ያሉ እንዲያስታውሱት የምንፈልገው ይህንን ድርድር እንሳተፍ ወይም እንወከል ስንል ከመርህ አንጻር በማንኛውም በኛ በሚመለከቱ ጉዳዮች እኛ እና እኛ ብቻ እንወስናለን የሚለውን ማስተላለፍ ስለተፈለገ ነው እንጂ በድርድር ይሄ ጉዳይ ይፈታል የሚል እምነት እንደሌለን መገንዘብ መቻል አለባቸው። በታሪክ እንደምናውቀው ትህነግ ውይይቶችን ወይም ልዩነቶችን በኃይል በውይይት የመፍታት ታሪክ የለውም።
አሁንም ቢሆን ድርድርን ለ diplomatic exercise ወይም የ diplomatic የበላይነት ለማግኘት ከመጠቀም ባለፈ በትክክል በድርድሩ አምኖ ራሱን የያዛቸውን ቦታ ለቆ እና በጥያቄ የሚያነሳባቸውን የአማራ መሬቶች ጥያቄውን ውድቅ አድርጎ በሰላም ጦርነትን ትቶ በሰላም የመኖር ድርጅታዊ ፍላጎት አለው ብለን አናምንም። ከዚህ አንጻር ሌላ ዙር የጦርነት ዝግጅት እየተደረገ እንደሆነ ከምናያቸው ምድር ላይም ካሉት በሚሰጧቸው መግለጫዎች ታሳቢ አድርገን ድርድርን የሰላም በማንኛውም ሁኔታ ሰላም የምንፈልጋቸው የፍትህ፣ የማንነት፣ የወሰን ጥያቄዎች በሰላም ከተፈቱ ሁሌም ክፍት እንደ ህዝብ ክፍት እንደምንሆን ታሳቢ ብናደርግም ነገር ግን ተጨባጭ ሁኔታዎች ደግሞ ትህነግ ለሌላ ዙር ጦርነት እየተዘጋጀ እንደሆነ ታሳቢ አድርገን ማህበረሰባችንም በማንኔታ ከትህነግ ሊደረግ ሊሰነዘር የሚችለውን ትንኮሳ ለመመለስ በግለሰብም በማህበረሰብም ደረጃ የምናደርገውን ዝግጅት ለአፍታም ቢሆን ማቆም እንደሌለብን ማስገንዘብ ነው የምፈልገው። አመሰግናለሁ።
አመሰግናለሁ። ሆነ ወሰን 30 ሰከንድ።
መልካም። በዚህ ደብዳቤ ላይ እንግዲህ የተጠቀሰውና እንደ ውጤት ምንድን ነው ይሄ ውጤት ሊያመጣ የሚችለው ብለን ስንል አንድም ለአደራዳሪዎቹ የምንልከው ጠንካራ መልእክት አለ። ይህም መልእክት የአማራ ሕዝብ በራሱ ልጆች በራሱ ሊወከልና የወደፊት እጣ ፈንታውንም ጥቅሙንም ሊያስጠብቅ የሚችል ከራሱ ውጭ ማንም የለም እና ይሄ አንድ ነው። ሁለተኛ የአማራው ያልተወከለበት ማንኛውም አይነት ድርድርና ውይይት ዘላቂ መፍትሄ ሊያመጣ አይችልም። ሶስተኛ ቅድመ ሁኔታዎቹም ቅድም የተጠቀሱት ነው፣ ላለመደጋገም እነዛ ቅድመ ሁኔታዎች በአስቸኳይ መሟላት አለባቸው። ይሄ ለአደራዳሪዎቹ የተሰጠ መልእክት ነው። ለተደራዳሪ ነን ብለው ለመጡት ለብልጽግና ፓርቲና ለትህነግ ደግሞ ዘላቂ መፍትሄ በሀገራችን ለማምጣት ላይ አማራውን ካላካተታችሁ፣ አማራው ካልተካተተ ያው የጊዜ መውሰጃ የማዘናጊያ አይነት ዘዴ እስካልሆነና ይሄ ሌላ የፖለቲካ game መጫወቻ እስካልሆነ ድረስ ምንም የመፍትሄ አመጣምና ይሄን ለማድረግ ደግሞ አማራው በተሻለ ደረጃ ላይ እንዳለ በሀገር ቤትም በውጭም በተለያየ አደረጃጀት አማራው በተጠናከረ ሁኔታ እየተደራጀ እየታገለ ይሄን ያህል ድምፁን ማሰማትና ጫና መፍጠር እንደሚችል፣ ሶስተኛው ቅድም እንደተባለው ይሄ በድርድር ብቻ የሚፈታ አይደለም። ድርድር ላይ ልትቀርብና ውጤት ልታመጣ የምትችለው በሌሎችም አካባቢዎች በሌሎችም ሁኔታዎች ላይ ጠንካራ ሆነ ስትገኝ ነው። ከእስከ በሚባሉ በጦርነትም በኢኮኖሚም በድርጅታዊ አደረጃጀትም በአቅምህም በአቅም ግንባታም በማንኛውም። ስለዚህ የአማራው ትግል በዛ ጉዞ ላይ ነው ያለው። ስለዚህ ይሄን የሚያሳይ ነው። ለአማራው ማህበረሰብ ራሱ ደግሞ ይሄ ድርድር ውስጥ ኢትዮጵያን ትልቅን ሀገር በሚመለከት ጉዳይ ላይ አማራው መገኘት አለበት ሲባል መገኘት አለበት የሚለውን ዋና መስመር ከማስመርም ባሻገር እዛ ላይ ለመደራደርም ሆነ አስፈላጊውን ጫና ለማድረግ ብቃት ያለው ማህበረሰብ ነው። አሁንም አለው፣ እያጠናከረ ነው። ስለዚህ ለማህበረሰባችንም ለህዝባችንም የሚያስተላልፈው ጠንካራ መልእክት አለ። በአራተኛ ደረጃ ይሄንን አይነት ስብስብ ፈጥረው ይሄንን ደብዳቤ ለመላክ ለቻሉት ስብስቦችም የት ምን ደረጃ ላይ እንዳሉ ቅድም የጠቀስናቸውን ላለፉት 3-4 ዓመታት ከተደረጉ የተለያዩ ተግባራት አልፎ አሁን መሰረታዊ የሆነውን የማንነት፣ የህልውና፣ የፖለቲካ ኃይልነትን የሚያሳይ ደረጃ ላይ መደረሱና ይሄ በሁሉም አቅጣጫ በአራቱም አቅጣጫ እኔ በማየው መልክ የተሻለ ደረጃ ላይ መድረሱና አማራው ቀጣይ ሂደቱን በማፋጠን የራሱን ህልውና የራሱን የወደፊት እጣ ፈንታ የሚወስነው ብቸኛው አካል ራሱ ነው የሚለውን የሚያስገነዝብ ጠንካራ መልእክት የሚልክ ደብዳቤ ነው። በዚህ መልክ ማስቀመጥ እፈልጋለሁ።
አመሰግናለሁ ወሰን። ተመስገን፣ በዚሁ ላይ የማጠቃለያ ሀሳብ።
እንግዲህ ይሄንን ደብዳቤ የላኩት ድርጅቶች ቀጣይ እንቅስቃሴዎች ይኖሯቸዋል። ለህዝቡ ጥሪ ያቀርባሉ። በዛ ጥሪ ላይ በንቃት እንዲሳተፍ ማህበረሰባችን በዚሁ አጋጣሚ ጥሪ እናቀርባለሁ። በየትኛውም አይነት ሁኔታ የወገኔ ጉዳይ ይመለከተኛል ብሎ የሚንቀሳቀስ የህብረተሰብ ክፍል ከቻለ በተደራጀ ሁኔታ እንቅስቃሴውን እየመሩ እያስተባበሩ ካሉ ድርጅቶች ጋር በጋራ ሆኖ ተቀላቅሎ ድርጅት አባል ሆኖ እንደዚህ ቢሳተፍ መልካም ነው። እሱ ከሁሉም የተሻለው ነው። ካልሆነ ግን at least ድርጅቶች የሚሰጡትን ጥሪ በመከተል የተለያዩ ድጋፎችን በማድረግ ለድርጅቶች እና ለመሳሰለው ለእንደዚህ አይነት እንቅስቃሴዎች የራሱን አስተዋጽኦ እንዲያደርግ ጥሪዬን አቀርባለሁ። በዚህ ድርድር ውስጥ እንዳንሳተፍ የሆንበት ምክንያት መታየት ስላልቻልን ነው። የሚታይ ኃይል ስላልሆነ ነው። ይህንን ሀቅ መቀበል ያስፈልጋል። ደግሜ እናገረዋለሁ። ሰው የሚታይ ኃይል ሆኖ ለመውጣት፣ የራሱ ፍላጎት ያለው ኃይል ሆኖ ለመውጣት መደራጀት ዋነኛውና ቀዳሚው ነገር ነው። ስለዚህ በዚህ ላይ በምንም አይነት መልኩ ችላ ሳንል በየቀኑ በዚህ ጉዳይ ልናስብበት የሚገባ ጉዳይ ነው። ራስን ችሎ እንደ አንድ ኃይል የመታየት ጉዳይ ደግሞ በደንብ ማሰብን ይጠይቃል። ያለፉትን 2 ዓመታት የተሰራውን ስህተት እንዳንደግም፣ ያለፉት 2 ዓመት የጦርነት ጊዜ ብዙ ነገር አስተምሮናል። እጅግ በጣም ብዙ ብዙ ነገር አስተምሮናል። ካስተማረን ነገር ውስጥ ዋነኛው ራስን ችሎ እንደ አንድ ኃይል የመቆም ጉዳይ ምን ያህል አስፈላጊ እንደሆነ በደንብ የተማርንበት ነው። ስለዚህ የተለያዩ interest group ኦች አሉ። የአብይን ጨምሮ የአብይ ተላላኪ የሆነው ብአዴን፣ ህወሓት፣ ሌሎችም ቀጠናው ላይ የተለያየ ፍላጎት ያላቸው ኃይሎች አሉና የእኛስ ፍላጎት ምንድን ነው ብሎ ማሰብ ያስፈልጋል። ይሄ በድርጅቶችም በግለሰብም ደረጃ ሊጠየቅ የሚገባ ጥያቄ ነው። መልሰን መላልሰን መልሰን መላልሰን ልንጠይቀውና የራሳችን የምንለውን ፍላጎት በጋራ ይዘን የምንነሳበት ወቅት ይሄ ነው። ይሄ ነው እንግዲህ የመጨረሻ መልዕክት።
በጣም አመሰግናለሁ። ሆነ ማንደፍሮ፣ ወሰኔ ጥላ፣ ተመስገን መንግስቱ። ይህንን ጉዳይ እንግዲህ ወደፊትም የምንቀጥልበት ነው። ውድ የማገር መገናኛ ቤተሰቦች በሙሉ ሁላችሁም አብራችሁን እንደቆያችሁ እንደተከታተላችሁ አምናለሁ። እያንዳንዳችን ለዚህ ትልቅ ኃላፊነት አለብን። አሁን በቀረበው ማሳሰቢያ መሰረት አማራው የአብይ መንግስት የሚያደርግበትን ይህንን በተለያየ መንገድ የሚከፈት ጥቃት በእንቢተኝነት ሊቋቋም ግድ ይለዋል፣ ያስፈልገዋል። አሁን ያለው የአደረጃጀት ሂደት መልካም ነው። ከዚህ የበለጠም በብዙ ይጠበቃል። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።